ሰላም ፊልም ወዳጆች፣ እንዴት ናችሁልን? Squid Game The Challenge በቀጣዩ ክፍል ተመልሷል። የዋናው የ Squid Game ምዕራፍ 1 ክፍሎች እንዲሁም ከዚህ በፊት በድሮ ቻናላችን ላይ ተለቀው የጠፉብንን ቪዲዮዎች በአዲሱ ቻናል ከፊልም ገጾች በተሰኘው ቻናላችን ላይ እየለቀቅንላችሁ ነው። እዛ ላይ ታገኟችኋላችሁ። እየሄዳችሁ like እንዲሁም subscribe ማድረግ እንዳይረሳ። ይሄኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Squid Game The Challenge ቁጥር 198 ተጫዋች የመጣላቸውን ስልክ አንዴም አንስቶ በርገር ቢሸለምም ለሁለተኛ ጊዜ 432 ተጫዋችን ጉረኛውን ለማባረር በማሰብ ስልኩን በድጋሚ ቢያነሳውም ምግብ ሳይሆን በ2 ደቂቃ ውስጥ ሌላ ተጫዋች አሳምኖ ስልኩን ካልሰጠ ራሱ ከጨዋታው እንደሚወገድ ሲነገረው አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ቁጥር 198 ተጫዋችም በድንጋጤ ውስጥ ሆኖ ስልኩን ጆሮ ላይም እንደያዘ በፍርሃት እየተቁለጨለጨ በአይኑም ተጫዋቾቹን እየተመለከተ የቸኮሌት muffin የሚፈልግ ተጫዋች ካለ ኑና ስልኩን ከኔ ተቀበሉኝ እያለ ሊያሳምናቸውም ይሞክራል። ተጫዋቾቹም አይኑ ላይ ፍርሃት ስለተመለከቱበት በጥርጣሬ ስልኩን ለመቀበልም ላለመቀበልም እያመነቱ በስተመጨረሻም አንዱ ተጫዋች ሊቀበለው ብሎ በሌሎቹ ተጫዋች ወጥመድ ነው ይቅርብክም ተብሎ ቁጥር 198 ተጫዋች ማንንም ሳያሳምን ቀርቶ የተሰጠው 2 ደቂቃም አልቆበት በቀያይ ለባሾቹም ከአካባቢው ተወስዶም አካባቢውን ለቆም ይወጣል። ለቀሪዎቹ ተጫዋቾችም ቁጥር 198 ከጨዋታው እንደተወገደና አሁን ከ119 ተጫዋቾች 118 እንደቀሩም ይነገራቸዋል። በለው ቁጥር 198 ለራሱ ለሰው በቆፈረው ጉድጓድ ራሱም ተቀብሮበታል። በዚህም ዜና ሁሉም ተጫዋቾች እየተገረሙ ቁጥር 198 ተጫዋች ጓደኞቹን ሳይጠራ ጓደኞቹ ያልሆኑትን ተጫዋቾች ኑ ቸኮሌት ታገኛላችሁ ማለቱ እንዳስጠረጠረው እየተነጋገሩ ቀጣይ ዙር ጨዋታ ከ Squid Game በመነሳት ገመድ ጉተታም ስለሚሆን የጋምቡ ጋንግ ቡድን አባላት ስቴፈን ከዕድሜ ትልቁ ከሆነው ቁጥር 232 ሪኪ ጋም ስለ ጨዋታውም እያወጉ በቡድናቸው ጠንካራ ሰዎች እንደሚያስፈልጓቸውም ሲነጋገሩ ከእናቱ ጋር የመጣው ትሬም ቁጥር 033 ከሆነችው ፊጊ ከተባለች ሴት ተጫዋች ጋርም ጥሩ ግንኙነት ሲፈጥሩም እናያቸዋለን። የማይመሽ የለም መሽቶ በንጋታው የሚካሄደው የሶስተኛው ዙር ጨዋታ እስኪደርስ ለእንቅልፋቸውም ተዘገጃጅተው መብራቱም ጠፍቶ ሁሉም ተጫዋቾች ወደ እንቅልፍም ይገባሉ። በንጋታው ጠዋትም ለቀጣይ ዙር ጨዋታ ከእንቅልፋቸው እየነቁ በእርግጠኝነት ይህኛው ዙር ጨዋታ ገመድ ጉተታም ስለሚሆን ጉልበት ያላቸው በደስታና በጉጉት ራሳቸውን እያፍታቱ ጨዋታው እስኪደርስ ሲጠባበቁ፣ በአቅም አነስ ያሉት ደግሞ ምን ይሻለናል በሚል በጭንቀት መጠባበቁን ይያያዙታል። በቀያይ ለባሾቹም ወደ መወዳደሪያው አዳራሽ በሰልፍም ተወስደው እንደተጠበቀውም በ5 ደቂቃ ውስጥ ስምንት የተለያየ እኩል ብዛት ያላቸው ሰልፎችን እንዲሰለፉም ተነግሯቸው እነ 432 እነ ብራይተን እና ጋምቡ ጋንግም ቡድኖች ገመድ ጉተታ መሆኑንም አረጋግጠው በደስታ ያሏቸውን ጠንካራ ሰዎችን አካተው ሲሰለፉ፣ ሌሎች ቡድን የሌላቸው ተጫዋቾችም ባይፈልጉም ያገኙት ሰልፍ ላይም 5 ደቂቃው ሳያልቅባቸው ተሰልፈው ለውድድሩም ይዘገጃጃሉ። እኛም በምስላችን በዚህ ዙር ገመድ ጉተታውን ማሸነፍ እንደማይችሉ መበላታቸውንም ያወቁ አንዳንድ ተጫዋቾች እንባቸው ሲመጣም እናያቸዋለን። የማይደርስ የለም ሰዓቱም ደርሶ እጣም ወጥቶ ጠንካራዎቹ ቡድን አንድ ከቡድን ሶስት ጋም ተመድበው ወደ መወዳደሪያው አዳራሽም ያመራሉ። ግን ገና ወደ ውስጥ እንደገቡ ጨዋታው ገመድ ጉተታም ሳይሆን ታዋቂው Warships የጦር መርከቦች ተብሎ የሚጠራው ጨዋታን እንደሚያደርጉም ያያሉ። በለው በዚህም ቡድን አንድ ሲደናገጡ፣ ቡድን ሶስት ደግሞ በተቃራኒው ሲደሰቱም እንመለከታቸዋለን። እንግዲህ ጨዋታው የሚሆነው እንዲህ ነው። እያንዳንዱ ቡድን አንዳንድ ካፒቴንና lieutenant ም ይመርጣል። ከዛም የተመረጡት ሰዎች ያሉትን ባለ ሁለት፣ ባለ ሶስት፣ ባለ አራት፣ ባለ አምስት ሰዎችን የሚይዙ መርከቦቻቸውን የፈለጉበት ቦታ ወደ ጎን ከ A እስከ H፣ ከታች ወደ ላይ ደግሞ ከ1 እስከ 8 አስቀምጠው የተቃራኒ ቡድንም በተመሳሳይ የፈለጉበት ቦታም ካስቀመጡ በኋላ በየተራ የተሰጣቸው ሚሳኤሎች እያስወነጨፉ መርከቦችን መምታትና ቀድሞ ሁለት ሙሉ መርከብን በሚሳኤል መትቶ ያሰመጠን ቡድን ከነ ካፒቴኖቹ ያልፋል። በተቃራኒው ሁለት መርከቦቻቸው የሰመጠባቸው ቡድንም ተሸንፈው ካፒቴኖቹ ከሰመጡት መርከቦች ጋር ከሌሉት ተጫዋቾች ጋርም አብረው ከጨዋታውም ይወገዳሉ። በዚህ መልኩ ጨዋታውን በይፋ ተጀምሮ የነ 432 የነ ብራይተን ቡድን ቁጥር 220 ጄሲ የተባለችን ሴት ከሌላ አንዲት ተጫዋች ጋርም ካፒቴናቸውም ሲያደርጉ፣ ቡድን 3ም ቁጥር 337 ብራድ የተባለውን ተጫዋች ካፒቴናቸውም አድርገው መርከቦቻቸውን ሌላኛው ቡድን እንዳይነቃና እንዳይሰማ ድምፃቸውን ቀንሰው ወደ ማስተካከሉም ይገባሉ። አስተካክለውም እንደጨረሱ ሚሳኤሎቻቸውን ማስወንጨፍም ይጀምራሉ። በመጀመሪያዎቹ ደቂቃም ላይ ቡድን 3 ብልጫም ወስዶ የቡድን አንድን ባለ አምስት መርከብን ሙሉ ለሙሉ አውድመውም ያሰምጡታል። ቀጥሎም ቡድን አንድ በስንት መከራ የቡድን 3 ባለ አራት መርከብን አስምጠው አቻም ይሆናሉ። በመቀጠልም ያልታሰበ ዱብዳም ይፈጠራል። ባለ ሁለት መርከብ ውስጥ የነበረው ጉልበተኛውና ጉረኛው 432 ያለበት መርከብም ይመታል። በዚህም ቡድን አንድ ሲደናገጡ ከአንድ ሙከራም በኋላ መርከባቸው ከተመታ ሙሉ ለሙሉ ሁለት መርከብ ስለሚያጡ ሊሸነፉም እንደሚችሉ እያሰቡ ቡድን ሶስትም በስተመጨረሻ ሁለቴ ሞክረው ከ432 አጠገብ ያለውን ተጫዋች መተውት መርከቡን ሙሉ ለሙሉም አስምጠውት የዚህ ዙር አሸናፊም በመሆን ወደ ቀጣዩ ዙሩም ያልፋሉ። ጉልበተኛውና ጉረኛው ብራይተንም በአሳዛኝ መልኩ ይህን ዙር ማለፍ ተስኖት ከካፒቴናቸውና ከሌሎች ተጫዋቾች ጋር በመሆን ይህን ዙር ማለፍ ተስኗቸው ከጨዋታውም ይወገዳሉ። በዚሁ ወደ ቀጣይ ቡድኖችም ተሻግረን እናትና ልጅ ያሉበት እንዲሁም ጣሊያናዊው አልፌንዞን የያዘው ቡድን ጄጄ በተባለ ቁጥር 182 ጡረታ በወጣ ባስኬትቦል ተጫዋች በኩል እየተመሩ መርከቦቻቸውን ደርድረው ሚሳኤሎቹን ማስወንጨፍም ጀምረው ወዲያው የተቃራኒን ቡድን መርከብ አውድመው አንድ ብቻ መርከብ ማውደም በቀራቸውም ሰዓት እናትና ልጅ ያሉበት ባለ አምስት ሰው የሚይዘው መርከብም ተመቶባቸው ለጥቂት በሚባል ደረጃ እናትና ልጅ ከጨዋታው ሊወገዱ ከጫፍ በደረሱም ሰዓት እድል ከነሱ ጋር ሆና ተቀናቃኝ ቡድን ገና ሊያወድሙ ከጫፍ በደረሱም ሰዓት ባለ ሶስት ሰው የሚይዘው መርከባቸው ወድሞባቸው ሁለት መርከብ ስለወደመባቸው ይህን ዙር ተሸንፈው ከጨዋታውም ይወገዳሉ። እናትና ልጅ አልቬንዞ ጄጄን የያዘው ቡድንም በድል ወደ ቀጣዩ ዙርም ይሻገራሉ። Wow! ቀጣይ ቡድኖችን በመቀጠል ገብተው ቁጥር 018 B የተባለች ተጫዋችም በትክክለኛ ሕይወቷ gamer በመሆኗ ይህም ጨዋታ ለእሷ ሊቀላት እንደሚችል ተናግራ እሷ ለመምራትም ተስማምታ በሚገርም ብልሃትና ዘዴ የተቃራኒን ቡድን ከአንዳንድ አከታትላ በተከታታይ ሁለት፣ አንድ ትልቅና አንድ ባለ ሶስት ሰው የሚይዝ መርከቦቻቸውን መታባቸው፣ አስምጣባቸው አሸናፊም ሆነው ወደ ቀጣዩ ዙርም ይሻገራሉ። በስተመጨረሻም እነ ስቴቨንን የያዘው የጋምቡ ጋንግና እነ ፊጊ እንዲሁም በመጀመሪያው ዙር ጨዋታውን በአንደኝነት ያጠናቀቀው ልጅ የያዘው ተቃራኒ ቡድንም እርስ በእርስ ተጋጥመው በሚያሳዝን መልኩ የነ ፊጊ ቡድን እድል ከነሱ ጋር ሳትሆን ቀርታ ለጥቂት በሚባል ደረጃም ተሸንፈው ከጨዋታውም ይወገዳሉ። የጋምቡ ጋንግ ቡድንም እነ ስቴፈን ማሸነፋቸውም ተነግሯቸው በደስታ እየቀወጡት ወደ ማደሪያቸውም ያመራሉ። ከፊጊ ጋር ጥሩ ግንኙነት የፈጠረውም ትሬ ትመለሳለች ብሎ በጉጉት ቢጠብቃትም ፊጊ መባረሯንም ሲያቅ በሐዘንም ይዋጣል። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይም ተቃርበናል። ተጠባቂው ሰዓት ደርሷል። ስንት ተጫዋቾች ተወግደው ስንት ብር ላይ ደርሰዋል የሚለውን ጥያቄ ለመመለስ ቀያይ ለባሾቹ እንደለመዱት ተከታትለው ወደ ውስጥ በመግባት ከተቀሩት 118 ተጫዋቾች በዚህ ዙር ብቻ 45 ያህል ተጫዋቾች ተወግደው አሁን ላይ 73 ተጫዋቾች ብቻ እንደቀሩ፣ ገንዘቡም 3.83 ሚሊዮን ዶላር እንደገባም ይነግሯችኋል። በለው 456 ተጫዋቾችን ይዞ የጀመረው ይህ ጨዋታ ወደ 383 ተጫዋቾች ተወግደው 73 ተጫዋቾች ብቻም አስቀርቷል። እናንተ ይህንን ጨዋታ ማን የሚያሸንፍ ይመስላችኋል? እስኪ comment ላይ መልሶቻችሁን ጻፉልን። በስተመጨረሻም ትዕይንቱ ቀያይ ለባሾቹም አንድ የሚነካኩ ቁጥሮችን የያዘ ሳጥን መሳይም ነገር ወደ ማደሪያ ውስጥም አምጥተውም ሲያስቀምጡ ከቀጣዩ ዙር ጨዋታን በፊት ሁለት የውስጥ ፈተናም እንደሚኖር፣ እነዚህ ፈተናዎች የሚደረጉት ፊት ለፊት እዚሁ ማደሪያቸውም ላይ እንደሆነ እየተነገራቸው፣ ለመጀመሪያው ፈተና እያንዳንዱ ተጫዋቾች ግዴታ እንዲባረር የሚፈልጉትን አንዳንድ ተጫዋችም ይመርጣሉ። በዚህም ምርጫቸው ላይ በብዛት የተመረጡ ሶስት ተጫዋቾች ተመርጠው ሶስቱም ከጨዋታው ይወገዳሉም ይባላሉ። እረፍ። እና እንዴት ነው ፊልም ወዳጆች፣ Squid Game The Challenge እየተመቻችሁ ነው? በእርግጠኝነት ወዳችሁታል። ታዲያ ቀጣዩ ክፍል ወዲያው እንዲለቀቅ ይቺን ቪዲዮ አነስ ያለች በአናቷ 600 like ዛሬውኑ አስገቧት። እንዲሁም ለወዳጅ ጓደኞቻችሁ share ማድረጋችሁን እንዳትረሱ። በቀጣይ ክፍል እስከምንገናኝ እስካሁን አብረናችሁ የቆየነው ተወዳጆቹ ፊልም ወዳጆች ነበርን። እንወዳችኋለን። ቸር ቆዩልን።